የአዜብ የመቀሌ ጉዞ ሚስጥሩ ታወቀ። ሰምሃልና ደብረጽዮን ተጣሉ። አዜብ መስፍን የኢትዮጵያ ጠቅላይ ሚኒስተር ለመሆን የጎነጎኑት ሴራ ተደርሶበታል። በደብረ ጽዮንና በልጃቸው ሰምሃል መለስ ዜናዊ መካከል ያለው ጠብም ይፋ ወጥቷል። የወይዘሮ አዜብ ሁለት ፍቅረኞች ዛሬ ይገለጻሉ። ጤና ይስጥልን። በዚህ ዝግጅት ከሰሞኑ ትልቅ መነጋገሪያ ሆነው ስለቀጠሉት እናትና ልጅ ተጨማሪ ብዙ ያልተሰሙ ጉዳዮችን እንነግራችኋለን። የቀድሞዋ ቀዳማዊት እመቤት ልጃቸውን አስከትለው ድንገት መቀሌ መግባታቸውን ሰምታችሁ ነበር። እናትና ልጅ ከወሳኝ የህወሓት ጀነራሎች ጋር ተጣብቀው የተነሱትን ፎቶ እንዲሁም በአንድ ቀን ትልቅ ድግስ ላይ በትግረኛ ዘፈን እምቧለሌ ሲጨፍሩም ታይተዋል። ይህን ያዩ ብዙዎች ስለ ሰምሃል አካላዊ ቁመና ብዙ ብለዋል። ስለ እጮኛዋም አንዳንድ ነገሮችን እናወሳችኋለን። ከሁሉም ግን እናትና ልጅ ድምጻቸውን አጥፍተው ከሚኖሩበት መንደር በድንገት ወደ መቀሌ ያበረራቸው ጉዳይ እሱ ምን ቢሆን ነው ስንል ለጉዳዩ ቅርብ ከሆኑ ምንጮቻችን ያገኘነውን እናሰማችኋለን። አይን ላይን መተያየት ስለማይፈልጉት ሰምሃል መለስና የአሁኑ የህወሓት ሊቀመንበር ዶክተር ደብረጽዮን ልዩነትም ጨምረን የምንነግራችሁ ይሆናል። የምንሰነባበተው እናትና ልጅ በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ላይ የቋጠሩትን የማይፈታ ቂም ከነምክንያቱ ነግረናችሁ ነው። አብራችሁን ቆዩ። የቀድሞዋ ቀዳማዊት እመቤት ከሰሞኑ ድንገት መቀሌ መከሰቷ ብዙ እያነጋገረ ይገኛል። የቀድሞዋ የህወሓት ስራ አስፈጻሚ አባል የነበረችው አዜብ ህወሓት በ50 ዓመት ታሪኬ አይቼው በማላውቀው ውስብስብ ችግር ውስጥ ወድቄያለሁ ባለበት ማግስት መቀሌ ተገኝታለች። አዜብ ከልጃቸው ሰምሃል መለስ ጋር መቀሌ መገኘታቸው ዘመድ ጥየቃ ነው የሚሉ ቢኖሩም ከህወሓት ጀነራሎች ጋር በሳቅ ፍርስ እያሉ የሚያሳዩ ምስሎች በማህበራዊ ሚዲያ በስፋት መታየታቸው ግን የጉዟቸው ዓላማ ከዚያም ያለፈ ነው አስብሏል። በትግራይ ክልል አሁን ላይ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት በስፋት የሚታወቅ ሲሆን የትግራይ መሪዎች በወርቅ፣ በብረትና በሌሎች ማዕድናት ህገወጥ ንግዶች ውስጥ መዘፈቃቸውም ይታወቃል። ባለቤታቸውን በሞት ካጡ በኋላ ከፖለቲካ ገለል ብለው በሰፋፊ የንግድ ስራዎች ውስጥ እንደሚገኙ የሚነገርላቸው አዜብ መስፍን በአስመጭና ላኪነት በስፋት እንደሚሰሩ ይነገራል። ከኢትዮጵያ ውጭም በሌሎች የአፍሪካ ሀገራት ውስጥ ኢንቨስትመንቶች እንዳሏቸው ይታወቃል። ስለሆነም የሰሞኑ የመቀሌ ጉዟቸው በህወሓት ጀነራሎች የተያዘውን የወርቅ ንግድ ውስጥ እጃቸውን ለማስገባት መሆኑ በሰፊው ተነግሯል። በርከት ያሉ ሰዎች አዜብ መስፍን ትግራይ ውስጥ ምራቋን የዋጠችበት የወርቅ ማዕድን ለመዝረፍ ነው መቀሌ የገባችው፣ የሚደንቅ አይደለም ሲሉ አስተያየታቸውን ሰጥተዋል። ቀዳማዊ እመቤት በነበሩበት ወቅት በኢትዮጵያ ከፍተኛ የንግድ እንቅስቃሴ የሚያደርጉ ተቋሞች ስብስብ የሆነውን የትግራይ መልሶ ማቋቋሚያ ማህበር መሪም ነበሩ። በአዲስ አበባና በሰሜን አሜሪካ የሚገኙ የኢትዮጵያውያን ሚዲያዎች ወይዘሮዋን በተለያዩ ከባድ የሙስና ቅሌቶች ይፈርጇቸዋል። ወይዘሮ አዜብ የባለቤታቸው መታሰቢያ የመለስ ዜናዊ ፋውንዴሽን መስራችና የቦርድ ሰብሳቢም ናቸው። በዚህ ጉዞም ወይዘሮ አዜብ ከትግራይ ክልል ንግዳቸውን የበለጠ ለማስፋፋትና ዋነኛ የሸቀጣ ሸቀጦች አቅራቢ ሆኖ ለመገኘት ነው ተብሏል። እርጅና እየተጫናቸው የመጡት አዜብ ልጃቸው ሰምሃል መለስን አስከትለው ከህወሓት ጀነራሎች ጋር ፎቶ ሲነሱ መሰንበታቸው ግን ዓላማው የተለየ ሆኗል። ወይዘሮ አዜብ ልጃቸው ሰምሃል እየተንገዳገደ በመጣው ህወሓት ውስጥ ተሰሚነት እንዲኖራት ይፈልጋሉ። ሰምሃልም ብትሆን ይህን ትፈልገዋለች። አባቷ መለስ ዜናዊ በሊቀመንበርነት ሲመሩት በነበረው ህወሓት ውስጥ አልጋ ወራሽ እስከ መሆን ትልቅ ፍላጎት አላት። ይህ ፍላጎቷ ግን በህወሓት አንዳንድ ጀነራሎችና መሪዎች ዘንድ ቅሬታ ፈጥሯል። ሰምሃልና እናቷ በመቀሌ ቆይታቸው ከአሁኑ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ብዙም እንዳልተገናኙ ምንጮች ገልጸዋል። ይሁን እንጂ የጊዜያዊ አስተዳደሩ አባላት በዋናነትም የጌታቸው ረዳ ምክትል የሆኑት ጀነራል ታደሰ ወረደ እንዲሁም በቅርቡ ከእስር የተፈቱት የቀድሞ የሜቴክ ዳይሬክተር ክንፈ ዳኘው የሰምሃልን እቅድ መደገፋቸው ታውቋል። ህወሓት በቅርቡ ባወጣው መግለጫ ድርጅቱን ቡድንተኝነት እጅግ አጥቅቶታል ማለቱ የሚታወስ ሲሆን ሰምሃል መለስም የዚህ ችግር አንዱ አካል መሆኗ ተገልጿል። በአዜብ መስፍንና በደብረ ጽዮን መካከል የሻከረው ግንኙነት ሰምሃል በቀላሉ ወደ ህወሓት እጇን እንዳታስገባ እንዳደረጋትም ነው እየተነገረ ያለው። ሰምሃል መለስ ህወሓት ለአመራሮቹ ጋብቻ መፍቀዱን ተከትሎ መለስ ዜናዊና አዜብ መስፍን በመሰረቱት የትግል ወቅት ትዳር ነበር በ1970ዎቹ መጨረሻ የተወለደችው። አዜብ መስፍን ግን መለስ ዜናዊን ከማግባቷ በፊት በህወሓት ውስጥ በተፈጠረው ክፍፍል ምክንያት በሰው እጅ ህይወቱን ያጣው የቀድሞ የደህንነት ኃላፊ ክንፈ ገብረ መድህን የፍቅር ጓደኛ ነበረች። ይህም ብቻ ሳይሆን አዜብ ከመለስ ዜናዊ ጋር ትዳር ከመመስረታቸው በፊት የአዲስ አበባ ከንቲባ የነበሩት አርከበ ዕቁባይ የፍቅር ጓደኛ እንደነበሩ ገብረ መድህን አርአያ የተባሉ የህወሓት ታጋይ በአንድ ወቅት መስክረዋል። ከክንፈ ጋር በነበራት የፍቅር ጓደኝነት አንድ ልጅ ያፈሩ ሲሆን አንዳንዶች አዜብ ከክንፈ ወደ መለስ ያዘነበለችው መለስ በህወሓት ዘንድ ያገኘውን ወሳኝ ቦታ በማየትና የአእምሮ ብስለቱ ማርኳት ነው ይላሉ። ከቀድሞ ጠቅላይ ሚኒስትርና ከቀድሞዋ ቀዳማዊት እመቤት የተገኘችው ሰምሃል መለስ ከሰሞኑ ወደ መቀሌ አምርታ በአንድ የሰርግ ድግስ ላይ ስትጨፍር ታይታለች። በትግረኛ ዘፈን ስትጨፍር የታየችው ሰምሃል ግን ፊቷ ከወትሮ በተለየ ገርጥቶና ቋ ብሎ ታይቷል።
ይህን ያዩ ብዙዎች ሰምሃል ለዚህ የበቃችው ለረዥም ጊዜ ባለባት የመጠጥና የሲጋራ ሱስ ነው ብለዋል። ሰምሃል መጠጥ መጠጣትና እንደ ሐሽሽ ያሉ እጾችን ማጨስ የጀመረችው አባቷ በሕይወት እያሉ እንደነበር ይነገራል። ለዚህ ዝግጅት እንደ መረጃ ምንጭነት የተጠቀምናቸው አንድ ሰው ሰምሃል በተለይ አባቷ ከሞቱ በኋላ መገናኛ አካባቢ በሚገኝ ባለ አንድ ፎቅ ቪላ ውስጥ አዘውትራ ትመጣ እንደነበር ነግረውናል። ይህ ቤት የናጠጡ ሀብታም ወንበዴዎች የሚሰባሰቡበትና ሁሉም አይነት ሱሶች የሚስተናገዱበት እንደሆነም ገልጸውልናል። ሰምሃል እዚህ ቤት ውስጥ እየተዝናናች እያለ ብትረብሽ ወይም ከአንድ ሰው ጋር ብትጋጭ ምናልባት የቤቱ ጥበቃ አንጠልጥሎ ሊያስወጣት ይችላል። ወዲያው ግን ከየት መጡ ያልተባሉ ኮማንዶዎች በአይን ጥቅሻ ቦታው ላይ በመድረስ ከባድ የተባለውን እርምጃ ይወስዱበታል። ይህ የሰምሃል ሕይወት አባቷ ከሞቱ በኋላ የተባባሰ ይሁን እንጂ በሕይወት ሳሉም የነበረ ነው። በአንድ ወቅት አባቷ ሳይሞቱ በፊት ወሎ ሰፈር አካባቢ ከጓደኞቿ ጋር በእግር እየተጓዘች ሳለ የለከፋትን ወንድ በጥፊ መምታቷን ተከትሎ ልጁ መልሶ ይመታታል። በዚህ ጊዜም ከሰማይ የወረዱ የሚመስሉ አጋዚ ኮማንዶዎች በቦታው ደርሰው ያገኙትን ሕፃንና አዛውንት ሳይቀር ድቅቅ አድርገው መደብደባቸው የቦታው ነዋሪዎች ትዝታ ነው። ዛሬ ሰምሃል ያን ያህል የሚያቀማጥላት ባታገኝም በሕይወቷ ግን የጎደለባት አለ ብሎ መናገር አይቻልም። በእርግጥ 30ዎቹ መጨረሻ ላይ የምትገኘው ሰምሃል እስካሁን ማግባቷም ሆነ ልጅ መውለዷ አልተነገረም። መለስ ዜናዊ በሕይወት ሳሉ የእውቁ ፕሮፌሰርና የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት እንድሪያስ እሸቴ ልጅ አሉላ እንድሪያስ የፍቅር ጓደኛዋ ነበር። አሉላና ሰምሃል የፍቅር ጓደኛሞች እንዲሆኑ በሩን የከፈተላቸው በአባቶቻቸው መካከል የነበረው ጥብቅ ግንኙነት ነው። በጣም ከተማሩና ከአዋቂ ሰዎች መካከል የሚጠቀሱት ፕሮፌሰር እንድሪያስ የመለስ ዜናዊ የቅርብ ወዳጅና አማካሪ ነበሩ። የልጆቻቸው በፍቅር መውደቅም ይህን ተከትሎ የመጣ ነው። ሆኖም ግን የአሉላ እንድሪያስና የሰምሃል መለስ ጓደኝነት ወደ ትዳር አላደገም። ብዙም ሳይዘልቅ በአጭር ቀርቷል። አሉላ በአሁኑ ወቅት በውጭ ሀገር እንደሚኖር ሲነገር፣ ሰምሃል አንዴ ውጭ ሌላ ጊዜ በሀገሯ እንደምትኖር ይነገራል። ሰምሃል የአባቷን ፈለግ በመከተል በትምህርቷ ጎበዝ እንደሆነች ይመሰከርላታል። የአንደኛና ሁለተኛ ደረጃ ትምህርቷን የተማረችው በታዋቂው ሳንፎርድ ዩኒቨርሲቲ ነው። ሁለተኛ ዲግሪዋን በአውሮፓ ስትከታተል የከረመችው ሰምሃል በቅርብ ደግሞ በኢትዮጵያ ፖለቲካ ላይ በዋናነትም በደርግ መንግስትና በኢህአዴግ ውድቀት ላይ ያተኮረ መጽሐፏን አዘጋጅታለች። ሰምሃል መጽሐፏን አስመልክቶ ከአንድ የፈረንሳይ የፖሊሲ አመንጭ ተቋም ጋር በነበራት ቃለ ምልልስ የአባቷን መሞት ተከትሎ ስልጣን የያዙት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከትግራይ ሕዝብ ጋር ሆድና ጀርባ መሆናቸውን ጠቅሳለች። አሁን ሀገሪቱን እየመሩ ያሉት ጠቅላይ ሚኒስትርም ኢትዮጵያን እንደ ሶማሊያ፣ ሱዳንና ኤርትራ እያደረጓት ነው የሚል ሀሳብ ሰንዝራለች። ሰምሃል የኢህአዴግ መውደቅ ትግራይ የተከሰተውን አውዳሚ ጦርነት አስከትሏል የምትል ሲሆን ለድርጅቱ ውድቀት ደግሞ አባቷ ተተኪ ሳይተኩ መሞታቸውን ታነሳለች። በአባቷ የስልጣን ወንበር ላይ የተተኩት አቶ ኃይለማርያም ደሳለኝ ግን የነበረባቸው የአመራር ብቃት ማነስ የትግራይን ሕዝብም ሆነ ህወሓትን ከባድ ዋጋ እንዳስከፈለ በመግለጽ ስህተቱ የተፈጠረው በመለስ መሞት ሳይሆን በኃይለማርያም መሪ መሆን ነበር ባይ ነች። የኢህአዴግ የቁልቁለት ጉዞ መጽሐፍ ጸሐፊው ብርሃነ ጽጋብ የሰምሃል እናት ወይዘሮ አዜብ መስፍንም ቢሆኑ ኃይለማርያም ደሳለኝ ጠቅላይ ሚኒስትር ሆነው እንዳይመረጡ ሲያደርጉት የነበረውን ጥረትና ከተመረጡም በኋላ እንዴት ሲያናንቁት እንደነበር በሰፊው ጽፏል። ደራሲው በወቅቱ የነበረውን የስልጣን ሽሚያ ሲተርክ እንዲህ ብሎ ይጀምራል። አንጋፋ የኢህአዴግ አመራሮች የመለስን መሞት ተከትሎ ቀጣይ ጠቅላይ ሚኒስትር ሆኖ ማን እንደሚመረጥ ውስጥ ለውስጥ መነጋገር ይዘዋል። በአንጋፋ አመራሮቹ መካከል የተካሄደው ኢመደበኛ ምክክር በግንኙነታቸው መካከል ጠባሳ ፈጥሮ ማለፉ ግን በሂደት ተስተውሏል። ከአንጋፋዎቹ ብዙዎቹ አቶ ኃይለማርያም ጠቅላይ ሚኒስትር እንዲሆኑ ተስማምተዋል። ወይዘሮ አዜብ መስፍን ያላቸውን አስተያየት ሲጠየቁ ግን የተለየ ሀሳብ አቀረቡ። ወይዘሮ አዜብ አቶ ኃይለማርያም ከባድ ፈተና የማለፍ አቅም ስለሚጎድላቸው ሌላ ሰው መመረጥ አለበት ነው ያሉት። ይህ የማይሆን ከሆነም አቶ ኃይለማርያም ለ6 ወራት በነበሩበት የምክትልነት ቦታ ሆነው ብቃታቸው ቢመዘን ይሻላል የሚል አማራጭ ሀሳብ ሰጡ። አንጋፋ መሪዎች የወይዘሮ አዜብ መስፍን ተቃውሞ ፖለቲካዊ ጤንነት የጎደለውና ከራሳቸው የግል ፍላጎት በመነሳት እንዳቀረቡት አድርገው ገምተውታል። ወይዘሮ አዜብ ራሳቸው ጠቅላይ ሚኒስትር ለመሆን ህልም ስላላቸው እንቅፋት ለመፍጠር የቀረበብኝ አስተያየት ነው ብለው ደምድመዋል። ይህ ሁሉ ሲደረግ ግን ከጥቂቶቹ በስተቀር አብዛኛው የህወሓት ማዕከላዊ ኮሚቴም ሆነ ሌሎች የኢህአዴግ ምክር ቤት አባላት መረጃውም ሆነ እውቀቱ አልነበራቸውም። መለስን የሚተካው መሪ በሚመረጥበት ዕለት አቶ ኃይለማርያም ደሳለኝ ጥቆማ ለማቅረብ ለሚፈልጉ ተሳታፊዎች እድል መስጠት ጀምረዋል። ተወዳዳሪ ለመጠቆም በምክር ቤቱ አባላት መካከል ጥቂት እጆች ይታያሉ። ወይዘሮ አዜብም እጃቸውን አንስተዋል። ወይዘሮ አዜብ በወቅቱ የህወሓትና ኢህአዴግ ስራ አስፈጻሚ ኮሚቴ አባል ነበሩ። በባለቤታቸው ህልፈተ ህይወት ምክንያት በከፍተኛ ሐዘን ውስጥ የነበሩ በመሆናቸው ሰብአዊነትም ተጨምሮበት ሊሆን ይችላል ተወዳዳሪ የመጠቆም እድል ተሰጥቷቸዋል። ወይዘሮ አዜብ የተሰጣቸውን እድል ተጠቅመው ጠቆሙ።
አቶ ሶፊያን አህመድ በኢኮኖሚው መስክ ከጠቅላይ ሚኒስትር መለስ ዜናዊ ጎን ሆነው የተሻለ አመራር ሲሰጡ የነበሩ በመሆናቸው ለኢህአዴግ ሊቀመንበርነት ተወዳዳሪ እንዲሆኑ በማለት በእጩነት አቀረቡ። አቶ ኃይለማርያም መሆን አለባቸው ብለው ሲመካከሩ የነበሩ ጥቂት አንጋፋ አመራሮች ግን የወይዘሮ አዜብ ጥቆማ ቅንነት የጎደለው ነው ብሎ በማሰብ በውስጣቸው እርር ድብን አሉ። ወይዘሮ አዜብ አቶ ሶፊያን በመሾም ከኋላ ሆነው የፈለጉትን ነገር በእጅ አዙር ለመከወን እንደሚፈልጉ ተገምቷል። አንጋፋዎቹም በስብሰባው ሳይናገሩ ትዝብታቸውን በልባቸው ይዘው ቂም ቋጠሩ። በመቀጠልም አቶ ኃይለማርያም ደሳለኝና አቶ ደመቀ መኮንን በተከታታይ ተጠቆሙ። ሶስቱም ከተጠቆሙ በኋላ በሚስጥር ድምጽ ለመስጠትና ውጤቱን ለመግለጽ የሚሰሩ ከአራቱም ብሔራዊ ድርጅቶች በእኩል ቁጥር ተወከሉ። ሁሉም የኢህአዴግ ምክር ቤት አባል በሚስጥር ድምጹን ሰጥቶ ውጤቱን ከአዳራሹ ውጭ ሆኖ እየተጠባበቀ ይገኛል። ከጥቂት ሰዓታት በኋላ ድምጽ ቆጠራውም አልቆ ውጤቱ በምርጫ አስፈጻሚዎቹ በይፋ ታወጀ። አቶ ኃይለማርያም ደሳለኝ በሊቀመንበርነት፣ አቶ ደመቀ መኮንን በምክትል ሊቀመንበርነት በማሸነፋቸው ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር እነማን እንደሚሆኑ ግልጽ ሆነ። የስልጣን ሽኩቻው በሽታ ጊዜያዊ ማስታገሻ እንደተበጀለት ተገመተ። የመሪነት እድሉ ለሌሎች የግንባሩ አባል ድርጅቶች እንዲደርሳቸው መወሰኑ አብዛኞቹ የህወሓት ማዕከላዊ ኮሚቴ አባላት ተደስተዋል። ወይዘሮ አዜብ መስፍንና ልጃቸው ሰምሃል መለስ ግን በአቶ ኃይለማርያም ስልጣን ላይ እስካሁን ቂም እንደቋጠሩ ዘልቀዋል። እዚህ ላይ አንድ ጥያቄ አለ። እሱም ራሳቸውን ለጠቅላይ ሚኒስትርነት ወይም እንደ እቴጌ ምንትዋብ፣ እንደ ሰብለ ወንጌል፣ እንደ እቴጌ እሌኒ ከጀርባ አስቀምጠው ሀገሪቱ ሊዘውሩ ሀሳብ የነበራቸው ወልቃይቴዋ አዜብ መስፍን ስለ አሁኑ ጠቅላይ ሚኒስትር አብይ አህመድ ምን ያስባሉ? እስቲ የእናንተን ግምት ልስማ። እኔ ልሰናበት። ቻው።